አዲስ አበባ ዓለም አቀፍ ተቋማት ብሎም ታላላቅ የሀገር መሪዎችን ደጋግማ የምታስተናግድ ከተማ ብትሆንም በዘመናዊ የከተማነት ማንጸሪያዎች እምብዛም ስሟ የሚጠራ ከተማ አልነበረችም። በአዲስ አበባ መነሻውን አድርጎ ሀገር አቀፍ ንቅናቄ መሆን የቻለው የኮሪደር ልማት ውጥን ግን አዲስ አበባ ምቹ፣ ለነዋሪዎቿም ጽዱ እንድትሆን መንገድ እየጠረገላት ይገኛል። የኮሪደር ልማቱ ውብ፣ ጽዱ፣ ለነዋሪዎች የምትመችና ዓለም አቀፍ ተወዳዳሪ የሆነች ከተማን ለመፍጠር ታምኖበት የተጀመረ ሲሆን ይኸው ስራ የፒያሳና 4 ኪሎን የቀደመ ገጽታ በዚህ እንዲተካ አድርጓል። የኮሪደር ልማቱ የመንፈስ እርካታን የምታላብስ፣ በውበቷ ለእይታ የምትማርክና ጤናን የምትሞላ ዘመናዊ አኗኗርን እውን የምታደርግ ከተማን ለመፍጠርም የሚያስችል ነው ተብሏል።
የዚህ አዲስ አበባን አፍርሶ የመስራት፣ መልሶ መገንባት፣ የማጽዳት ስራ ዋነኛ ዓላማው ለሕዝባችን ከዓመታት በፊት የገባነው ቃል አለ። አዲስ አበባን እንደ ስሟ አዲስ እናደርጋለን፣ እንደ ስሟ አበባ እናደርጋለን፣ ለነዋሪዎቿ ምቹ እናደርጋለን ያልነው ቃል ዝም ብሎ ንግግር ሳይሆን በተግባር የሚተረጎም መሆን አለበት። ያ ደግሞ የሚያስከፍለው ዋጋ አለ። አሁን እንዳነሳችሁት ቃል ገብተን የገባነውን ቃል መፈጸም የማንችል ሰዎች ከሆን የምናስበውን የተሻለ ሀገር፣ የተሻለ ልማት እና ብልጽግና ማረጋገጥ አይቻልም። ዋነኛ ዓላማው ለሕዝባችን ቃል ገብተናል፣ ከተማችንን መቀየር አለብን። አዲስ አበባ ቢያንስ በአፍሪካ በከፍተኛ ደረጃ ከሚጠቀሱ ሻል ያለ capital city ዎች ውስጥ አንዷ መሆን አለባት። ከተቻለ ቀዳሚ መሆን አለባት። ያን ለማድረግ ነው የሚሰራው። ፒያሳን ብንወስድ ዝም ብሎ ፒያሳ የሚባል ተረት ተረት ሳይሆን እውነተኛ ፒያሳ እንድትሆን ነው። እውነተኛ ፒያሳ ሆና፣ የአዲስ አበባ እምብርት ሆና፣ የአዲስ አበባ center ሆና፣ ያማረች የተዋበች፣ ሰዎች ሄደው ሊያዩዋት የሚናፍቋት ከባቢ እንድትሆን ነው።
የኮሪደር ልማቱ የመንገድ መሰረተ ልማት፣ የአረንጓዴ ልማትና የእድሳት ስራዎችን አካቶ የያዘ ሲሆን ለበርካቶችም የስራ ዕድልን ፈጥሯል። ልማቱ የህዝብ መጸዳጃ፣ የወንዝ ዳር ልማት፣ የህዝብ መገልገያ ሱቆች እንዲሁም የልጆች መጫወቻዎችንም አቅፎ የያዘ ነው።
እግረኛና ተሽከርካሪ የሚገፋፋበትን ታሪክ አዲስ አበባ ላይ እያስቀረ መሄድ አለብን ያልነውን እውን እያደረግን ያለንበት የኮሪደር ልማት ነው የተሰራው። ወደ 48 ኪሎ ሜትር የሚሆን የተሽከርካሪ መንገድ፣ 96 ኪሎ ሜትር የሚሆን የእግረኛ መንገድ፣ ከ100 ኪሎ ሜትር በላይ የሆነ የሳይክል መንገድ ያለማ ነው። ከሚያዝያ እስከ ግንቦት መጀመሪያ ሳምንት ድረስ ያልቃሉ ካልናቸው የመንገድ መሰረተ ልማቶች ውስጥ አንዱ የ4 ኪሎ ራስ መኮንን ነው። ሁለተኛው ከቴዎድሮስ አደባባይ እስከ መሐሙድ ያለው ነው። ሶስተኛው ደግሞ ቀይ ባህር መንገድ የምንለው ከአብሮት ቤተ መጻሕፍት ፊት ለፊት ላይ እስከ ደጎል አደባባይ ድረስ የሚሄደው ነው። አራተኛው የሜክሲኮ መንገድ ነው። ቃላችንን ጠብቀን ለሕዝባችን ይሄው ቃል በተግባር ባልንበት ጊዜ፣ ቃል በገባንበት ወቅት መንገዶቹን ለአገልግሎት ክፍት ማድረግ ብቻ ሳይሆን መንገድ ላይ የምንሰራው መሰረተ ልማት አጠናቀናል።
የአዲስ አበባ የኮሪደር ልማት ስራ አካል የሆነው ከፒያሳ 4 ኪሎ የተሰራው የልማት ስራ በተያዘለት የ3 ወር ጊዜ መጠናቀቁን የገለጹት ጠቅላይ ሚኒስትር አብይ አህመድም ጥራትን ማስጠበቅና ለዜጎች የተመቸ ከባቢን መፍጠር ቅድሚያ የምንሰጠው ተግባር ነው ብለዋል። ፕሮጀክቶቹ የሚራመዱት በህዝብ ትብብር ነው። ስራዎችም በእቅድና አፈጻጸም ላይ የታየው ጥረትን የሚመጥኑ ስለመሆናቸውም በማህበራዊ የትስስር ገጻቸው ላይ ባሰፈሩት መልእክት አንስተዋል። ጠቅላይ ሚኒስትር አብይ በመልእክታቸው በግሉ ዘርፍ ያሉ አጋሮችን ጨምሮ በአጠቃላይ በስራው ላይ ለተሳተፉ ሁሉ ምስጋናን አቅርበዋል።